እንኳን ደህና መጣ።
አመሰግናለሁ። ውጪው እንዴት ነው?
እዚህም እስር ቤት በለው። ገንዘብ ከሌለ ወዴትም መንቀሳቀስ አትችልም።
አይዞ፣ እቅዳችን ከሰመረ ሁሉም ጥሩ ይሆናል። ቤቴን ጥሩ አድርገህ ነው ያዝከው። አዘጋጅ ያልኩ ጉዳይስ?
አዘጋጅቻለሁ። ገብተህ ማየት ትችላለህ።
ከጠበቅኩት በላይ ነው የተዘጋጀው። ይሄ ለዓላማችን ምን ያህል እንዳሰብክበት የሚያሳይ ነው።
አመሰግናለሁ። ትንሽ ጊዜ ባገኝ ደግሞ የተሻለ ዝግጅት ማድረግ እችል ነበር።
ጥሩ። ዋናው አዘጋጅ ያልኩ ጉዳይስ?
ዛሬን ረፍት እንድታደርግ ብዬ ነው እንጂ።
የምን እረፍት አመጣ? 8 ዓመት ሙሉ ያረፍኩት አይበቃም? ይልቅ ወደ ስራችን እንሂድ።
ያልኩ ልጅ እሷ ናት።
ባለቤቴ ናት።
ስለ ራስህ ከዚህ በፊት ነግረኸኝ አታውቅም።
ከጠቀመ እወቀው። ሁሉም ሰው ሲፈራና ሲያከብረኝ የነበረውን ሰው የደፈረችኝ ብቸኛዋ ሴት ነች።
እንዴት?
ምን እንደሚቆጨኝ ታውቃለህ? በደንብ ሳልቀጠቅጣት መሞቷ። ልፍስፍስ ልፍስፍስ ሰው አልወድም። ጎበዝ ሆነ ስላገኘው ደስ ብሎኛል። አንዴ ከጀመርን በኋላ ወደ ኋላ የለም። ነገ ብዙ ስራ ይጠብቀናል። እሳቱን አጥፋና ተኛ።
እሺ።
የአባትሽን ስልክ እንፈልጋለን። ተረጋጊ። ስልክ ቁጥሩን ብቻ ገባሽ? እስቲ ትንፋሽሽን ወደ ውስጥ ሳቢ። ቀስ እስቲ አንዴ። አዎ። አሁን ስልክ ቁጥሩን ስጪ። 09
09 11 93 12።
ምነው ፈራህ እንዴ?
አይ ትንሽ ማስኩ ስለሚሞቅ ነው።
እሺ እኔ ልብሴን ቀያየሬ ደርሼ እመጣለሁ። አዲስ ነገር ካለ ደውልልኝ።
የሰጠችን ስልክ ትክክለኛ አባቷ ነው?
ስደውል አይሰራም። ቴሌግራም ላይ ያለው ፎቶ ግን የሱ ነው። ቱታ ስጠኝ እስቲ። እሷስ እንዴት ነች?
ደህና ናት።
ውሃ እንድትጠጪ አፍሽ ላይ ያለውን ፕላስተር እናነሳዋለን። ግን ለመጮህ ወይም ለመናከስ ብትሞክሪ እንድናሰቃይሽ እንገደዳለን። በሐሳባችን የምትስማሚ ከሆነ ጭንቅላትሽን በመነቅነቅ ግለጭልን። ልናሰቃይሽ ወይም ልንገልሽ ምንም ፍላጎት የለንም። እንድናሰቃይሽ የምታስገድጅን ከሆነ ግን በማንኛውም ሰዓት ዝግጁ ነን። ተግባባን? አሁን አፍሽ ላይ ያለውን ፕላስተር አነሳዋለሁ። አትጮይም አይደል?
ማንም አይሰማሽም። እኛ ብቻ ነን ከዚህ ቦታ ልናስወጣሽ የምንችለው። እኛ ብቻ ነን ያለንሽ አማራጭ። ተግባባን? አሁን እጄን አነሳዋለሁ። በድጋሚ አትጮሂም አይደል? በጣም ጥሩ። እየመጣን እንከታተልሻለን። የውሃ ሽንት የምትፈልጊ ከሆነ እንደዚህ አድርጊ። ለውሃ ሽንት አንድ ጣትሽ፣ ለሌላኛው ደግሞ ሁለት። ተግባባን?
አቅም እንዲኖር መብላት አለብህ።
አይገርምም? አላሰኘኝም።
ባሰኝህም ብላ።
እሺ።
ለ9 ሰዓታት ሳናቋርጥ እየሰራን ነበር። በዛን ሰዓት ምንም ምግብ አልበላህም። እንዴት ነው የማይረብ?
አራበኝማ።
ምንድን ነው ችግር?
ምንም።
ይሄ ስራ ጥሩ እንዲሆን መተማመን ያለብን አይመስልህም?
አዎ ይመስለኛል።
ይህን ስራ ምን ያህል እንደተዘጋጀውበት ታውቃለህ።
የምር ስላራበኝ እኮ ነው።
አራበህም ማለት የሆነ ነገር አስጨንቆሃል ማለት ነው። ያ ደግሞ የምግብ ፍላጎትን ዘግቶታል። እዚህ ስራ ላይ አንድ ስህተት ከሰራን ሁለታችንም ወህኒ እንደምንወረወር አስብ። በጣም ተጠንቀቅ። በምንም አይነት መንገድ ስለኛ ማወቅ የለባትም። አወቀች ማለት ተበላን ማለት ነው። ያ ከሆነ ደግሞ እናስወግዳታለን። ለዚህ የምትልመጠመጥ ከሆነ ያ ነው የሚሆነው። ጸጸት ይሰማሃል? ባላደረግኩት በቀረብኝ የሚል ፍርሃት ውስጥ ካለ አሁኑኑ እውነቱን ንገረኝ። ነገሮች ተወሳስበው ሌላ ነገር ከመድረሳችን በፊት ልጅቷን እንልቀቃት። እሺ በቃ እርሳው እሱ። ይህንን ነገር እንወጣዋለን። ይህንን ጉዳይ የዕድሜ ልክ እስር ቤት አድርገህ አስበው። መግባት እንጂ መውጣት አይቻልም። እቅዳችንም ያው ነው። እናም እየተከናወነ ነው። እንወጣዋለን። በፍርሃትና በጥርጣሬ ወደ ኋላ ከዚህ በኋላ መመለስ የለም። እንወጣዋለን። ገባ? እስቲ በለው።
ምኑ?
እንወጣዋለን።
እንወጣዋለን።
በወኔ ድገመው።
እንወጣዋለን።
ጥሩ። አሁን ምግቡን ብላ። ረጅም ሌሊት ይጠብቀናል።
ገንዘቡን ግን ምን ልታደርገው አስበሃል?
ስናገኘው ብናወራ አይሻልም?
ይሻላል።
እኔ ደርሼ እመለሳለሁ። አዲስ ነገር ካለ አሳውቀኝ። ልጅቷን እያየሃት።
እባክህን አንዴ ውጣልኝ። አንዴ ብቻዬን እንደሆን ፍቀድልኝ። እሺ ቢያንስ ዙርልኝ እባክህን፣ በእናትህ አንዴ ዙርልኝ እባክህን፣ በፈጠረ። ካልፈታኝ እተኩሳለሁ።
ሽጉጡን ፍጪ።
እተኩሳለሁ። ቁልፉን ስጠኝ። ወርውረው።
ይኸው ቁልፉን ያዥ።
ቁልፉን ወርውርልኝ፣ እንዳትንቀሳቀስ፣ አትጠጋኝ ወደ እኔ።
እሺ ተረጋጊ፣ ተረጋጊና ቁልፉን ያዥ። እሺ ይኸው ይኸው።
ቆይ እዚህ ምን ታደርጋለህ?
ሽጉጡን ስጪኝ።
አንተ ነህ ይሄን ሁሉ ነገር ያደረግከው? ለምን?
ኧረ እባክሽ ለምን እንደሆነማ አሳምረሽ ታውቂያለሽ። ህይወቴ የተበለሻሸው በራስሽ ነው።
ስለዚህ አገትከኝ። እሺ አሁን ፍታኝና ልሂድበት።
አሁን ሽጉጡን ስጪኝ።
እተኩሳለሁ። ፍታኝና ልሂድበት።
እሺ ተረጋጊ።
እተኩሳለሁ። ዴቭ ፍታኝ። ልቀቀኝ! እያደረግክ ነው? እሺ እሺ፣ ቆይ አንዴ የምነግርህ ነገር አለኝ። አንድ
ይሄ ሁሉ ነገር የሆነው ባንቺ ነው። አንድ ጊዜ ጥለሽኝ ሄደሻል። የተፈጠረውን ነገር አሹ መስማት የለበትም። መተዋወቃችንን ካወቀ ሁለታችንንም ይገለናል። ተግባባን?
አባቷ ለመክፈል ፈቃደኛ አይደለም።
እንዴት?
መክፈሉ ግን አይቀርም። አሁን ተኛ አንተ።
እንቅልፍ አልመጣም።
ፊት ላይ ድካም ይታያል።
ዴቭ ድረስልኝ እባክህ ተወኝ።
ከዚህ በኋላ መመለስ
ዴቭ ዴቭ ዴቭ
ምን እንደሚቆጨኝ ታውቃለህ? በደንብ ሳልቀጠቅጣት ነው። እሳቱን አጥፋና ተኛ።
ዴቭ ድረስልኝ እባክህ ዴቭ። ኧረ በእናትህ ተወኝ፣ ተው በፈጠረህ። እናት የለህም? እሺ እህት የለህም? በእናትህ ተወኝ በፈጠረህ። ዴቭ ድረስልኝ እባክህ ዴቭ።
ዴቭ ና፣ ተነስ ተነስ።
ምን ነው ችግር አለ እንዴ?
የለም ና፣ ታግዘኛለህ። ና።
ምንም ያህል ብታቅጂ ያላሰብሽው ነገር ገጥሞሽ እቅድሽ ሊበላሽ ይችላል። ታዲያ በዛን ጊዜ ዘዴ ተጠቅመሽ ከዛ ችግር መውጣት መቻል አለብሽ። ወይም ደግሞ plan B ሊኖርሽ ይገባል። ደግነቱ እኛ ደግሞ plan B አለን። አባትሽ ለመክፈል ፈቃደኛ አይደለም። ስለዚህ ምን ያህል ርቀት እንደምንጓዝ ማወቅ መቻል አለበት። እናም አሁን ትንሿ ጣትሽን ከግማሽ ከፍ ብለን እንቆርጣታለን።
አይሆንም፣ በእናትህ ተው ተው፣ አትጉዱኝ።
በእርግጥ ያማል፣ ግን ያን ያህል ለህይወትሽ አስጊ ነገር አይደለም። ከቆረጥናት በኋላ በእቃ አድርገን ፍሪጅ ውስጥ እናስቀምጥልሻለን።
በእናታችሁ ተው፣ አትጉዱኝ።
ከዛ ከ24 ሰዓት በኋላ መልሰን እንሰፋልሻለን። ታዲያ ያ የሚሆነው አባትሽ ከከፈለን ማለት ነው። ካሜራውን አስጀምረው።
እባክህ ተው ተው፣ በእናትህ ተው።
ወደ ካሜራው እያየሽ ተናገሪ።
አባዬ ድረስልኝ፣ ጣቴን ሊቆርጡኝ ነው። የሚለውን ነገር በሙሉ አድርግላቸው። አንተ ልክ ነበርክ አባዬ። ስለ ሁሉም ነገር ይቅር በለኝ። ሁሉንም ነገር ላስረዳ መጥቼ ነበር ግን የለህም። ነብሰ ጡር ነኝ አባዬ። የ4 ወር እርጉዝ ነኝ። አንተ ብቻ ነህ ለእኛ አባዬ። አትተወኝ፣ ድረስልኝ እባክህ ተው፣ እባክህ ተው፣ በእናታችሁ ተው፣ ተወኝ በእናትህ።
ይበቃል፣ በቃ ይበቃል።
ሁለተኛ እንደዚህ ብታደርግ ትጣላኛለህ።
በቂ ቪዲዮ አግኝተናል ብዬ እኮ።
እሱን እኔ ነኝ የምወስነው።
አባዬ ድረስልኝ፣ ጣቴን ሊቆርጡኝ ነው። የሚለውን ነገር በሙሉ አድርግላቸው። የ4 ወር ነብሰ ጡር ነኝ አባዬ። ያላንተ ማንም የለኝም።
ቪዲዮ ጥሩ ነው። ልጅቷ ጥሩ ምርጫችን ነች። የሚሳካ ይመስለኛል።
እሺ።
ጥሩ። ዴቭ፣ ማስክስ?
እንዳትሞቺ ምግብ መብላት አለብሽ።
እሱ ያብላኝ።
አይሆንም። ዝም ብለሽ ብይ። አይዞሽ፣ ሁሉም ነገር በቅርቡ ይጠናቀቃል። ምንድን ነው? ችግር አለ?
አረ የለም።
እንዲህ ከተባበርሽን ሁሉም ነገር ቀላል ይሆናል።
ውሃ።
ምንድን ነው እየሆንክ ያለው? ሰላም ነው ግን ምን ሆነህ ነው የምትቅበጠበጠው አንተ?
አረ ምንም።
አምጣው፣ አምጣው። እግሯን እሰራት።
እሺ።
ምን ሆነሃል?
ምንም።
እርግጠኛ ነህ?
አዎ።
የሆነ ልክ ያልሆነ ነገርማ አለ።
ትንሽ ስለተረበሽኩ ነው።
ለምን?
አለ አይደል፣ ገንዘቡን በማሰብ ገንዘቡን ይዘህ ነው በደስታ ነው።
ዴቭ፣ ትኩረትን ስራው ላይ ብቻ አድርግ።
አድርጌያለሁ።
እርግጠኛ ነህ?
አዎ፣ 100% እርግጠኛ ነኝ።
እስኪ ቀልብን ሰብስብ።
እሺ።
ወዴት ነው?
ሽንቴ ልሸና።
ዴቭ።
አቤት።
ምን ሆነሃል? ችግር አለ?
አይ ምንም የለም፣ እየተጠቀምኩ ስለሆነ ነው።
ዴቭ፣ በሩን ክፈተው። ምን እያደረክ ነው? ዴቭ፣ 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 በሩን ሊሰብረው ነው። ክፈተው። ለምንድን ነው በሩን የማትከፍተው?
እየተጠቀምኩ ስለነበረ ነው።
ለሽንት ነው አላልከኝም እንዴ?
ነበረ። እዚህ ስገባ ደግሞ ሁለተኛ ያኛው መጣ።
የተጠቀምክ አይመስልም። የሚሸት ነገር የለውም።
የሁሉም ሰው እኮ አይሸትም።
ጭንቀት ውስጥ ገብተሃል አይደል? ፈሪ ፈሪ ስለሆንክ እኮ ነው። አሁን እደውልለታለሁ። በእርግጠኝነት ይህን ቪዲዮን እያየ ሸንቶ ይሆናል። ከዛ የሚቀረን ነገር በድብቅ እንዳመጣናት ምንም አይነት ዱካ ሳንተው ወደ ልውውጥ ቦታ መውሰድ ይሆናል። ይሄን ነገር እንወጣዋለን። አንተ ብቻ እንደ ወንድ ቆፍጠን በል፣ ወንድ ሁንልኝ።
መዋሸት ለምን አስፈለገ?
ምን?
እርጉዝ ነኝ ብሎ መዋሸት ለምን አስፈለገ?
ማለት?
ነገሩ ተይው።
ዴቭ ና ሆዴን ንካው። ና ራስ አረጋግጥ ዳብሰኝና። ግድ የለህም ና። ለምን እጅን ከውስጥ አድርገው እንጂ። ታውቃለህ፣ አንዳንዴ ልጃችን ሲገላበጥ ይሰማኛል። ተሰማ?
ምንም አልተሰማኝም። ምክንያቱም ምንም ስለሌለ።
ዴቭ
አፍሽን ዝጊ። እውነት ከሆነ መጀመሪያ ለምን አልነገርሽኝም?
እንድታቅ ስላልፈለግኩ። በምታስፈልገኝ ሰዓት አጠገቤ አልነበርክም። ምንም ኃላፊነት የማይሰማክ ሰው ነህ። አብረን ከመሆናችን በፊት እስር ቤት ነበርክ። ሁሉን ነገር አቆማለሁ፣ ስራ ፈልጌ ጀምራለሁ ተባብለን ተስማምተን ነው አብረን የሆንነው። ከዛ በኋላ ምልህን አልሰማ ብለህ ድጋሜ እስር ቤት ገባ። አባት ለመሆን ዝግጁ አልነበርክም። ብነግርህም ባልነግርህም ለውጥ የለውም ብዬ ስላሰብኩ ነው ያልነገርኩህ። ዴቭ፣ ሰውየው የት ሄዶ ነው?
ውጪ ከአባትሽ ጋር ለመደራደር።
እንደምንተዋወቅ ነግረኸዋል እንዴ?
በፍጹም። ስለ አንቺና ስለ አባትሽ social media ላይ አውቄ እንደነገርኩት ነው የሚያውቀው።
ምን?
እቅዱን ሲነግረኝ አይምሮዬ ላይ የመጣሽው አንቺ ነሽ። ወጣት ሴት፣ የሀብታም ብቸኛ ልጅ፣ ሁሉንም መስፈርት ታሟያለሽ።
መስፈርት?
እሱ ለረዥም ጊዜ እስር ቤት ሲያቅደው የነበረው እቅድ ነው። እስር ቤት ተዋወቅን፣ እቅዱን አጋራኝ።
ከዛ እኔን አሳገትከኝ።
አዎ፣ እሱ የሰጠኝን እምነት ያህል እንኳን አንቺ በእኔ እምነት የለሽም።
አንተ ግን ያመሃል? ጤነኛ ነህ እንዴ? ቆይ ይህን ያህል ምን አድርጌሃለሁ እንዴ?
ኧረ እባክሽ እስር ቤት እኮ አንድ ቀን መተሽ ጠይቀሽኝ አታውቂም። አንድ ቀን። እኔ ከዛሬ ነገ መተሽ ትጠይቂኛለሽ ብዬ ቀን በቀን እየጠበኩሽ ነበር። ምክንያት ቢኖርሽ እንኳን ይሄ ነው ምክንያቴ ብለሽ ሰው አላክሽብኝም።
እስኪ አሁን እንኳን አይንህን ገልጠህ ተመልከት። እድሜ ልክህን ጥፋትን ሰው ላይ እያላከኩ መኖር አይሰለችህም? ገንዘብ እየተከተሉ መሮጥ አቆማለሁ ብለህ ራስህ ነህ ቃል የገባሃል።
እዚህ ሁሉ ነገር ውስጥ የገባሁት ለአንቺ ብዬ ነበር። ለአንቺ ብቁ ባል ለመሆን።
እኔ ምን ሁንልኝ አልኩ?
አንቺ ባትይኝም አባትሽ ግን እንዲህ እንደሆን ይፈልግ ነበር። ነገሩ አንቺም ይሆንሽ።
አየህ፣ ለዚህ ነው አባት መሆን አትችልም፣ ለእኔም ለልጄ ምንም አትፈይድልንም ያልኩ ለዚህ ነው። ምንም አትረባም።
ምንም ላረባ እችላለሁ፣ ግን አሁን ከአባትሽ የማገኘውን ገንዘብ ለሰዎች እደርስበታለሁ፣ ሰዎችን እረዳበታለሁ።
በዘረፍኩ ገንዘብ ነው ሰው የምትረዳው? በጣም ነው እሺ የምታሳፍረው።
ኧረ እባክሽ አባትሽ እኮ ገንዘቡን እንዴት እንዳመጣው እኔም አንቺም እናውቃለን። ምነው እኔ ላይ ሲሆን ሌብነቱ ታየሽ? ቢያንስ እኔ ገንዘቡን ሳገኝ ለሌሎች አግዝበታለሁ፣ ሌሎችን እረዳበታለሁ። የአንቺ አባት እኮ ለአንቺ ልጁ ማስለቀቂያ ገንዘብ አልከፍልም የሚል ስግብግብ ነው።
ዴቭ፣ መውጣት አለብን። አሁንም አልረፈደም። ካሰብንበት ማድረግ እንችላለን። ቢያንስ ለልጃችን ስትል።
አሁንም ይሄ ቅዠት አልለቀቀሽም?
የዋሸሁህ አይደለም። የሐኪም ማስረጃው ስልኬ ላይ አለ። ስልኬ አንተ ጋር አይደለ ያለው? ሂድና እየው። ሂድ።
ስልኩን ካበራሁትማ በ GPS ፈልገውሽ ይመጣሉ። ስለዚህ አሁን ሜላት፣ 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 ሜላት!
ደህና ነሽ? ሜላት፣ ሜላት፣ ነግሬሻለሁ። እረፊ ሜላት።
እርዱኝ! እርዱኝ! እርዱኝ!
ሜላት እረፊ ብዬሻለሁ።
እርዱኝ!
እረፊ ብዬሻለሁ። ሜላት ነግሬሻለሁ።
እርዱኝ!
ሜላት
እርዱኝ! እርዱኝ!
እባክሽ ሜላት፣ ሜላት፣ ሜላት! ሜላት እባክሽ፣ እባክሽ ፍቺኝ በፈጠረሽ። ሜላት ሁለታችንንም ነው የሚገለን። እባክሽ ሜላት ይኸውልሽ። እሺ በቃ ተሸንፌያለሁ፣ አሸንፈሽኛል ሜላት። እኔ እኮ ስላናደድሽኝ ነው ሁሉ ነገር ያደረግኩት። እባክሽን ተረጅኝ።
አረ ስለተናደድክብኝ ነው ያገትከኝ? ስለተናደድክብኝ ነው ጣቴ ልትቆርጡት የነበረው? ክፉ አረመኔ!
እንዳትጎጂ ይህንን ማድረግ አልነበረብሽም። መጎዳት ካልፈለግሽ ይህንን ማድረግ አልነበረብሽ።
ሁሉ ሁሉ ሰላም?
አዎ። አባቷን አወራው? ቪዲዮን አየው እንዴ?
አዎ። የምንጠብቀው ጊዜ ደርሷል።
ማለት ገንዘቡን ለመክፈል ተስማማ?
አሁን አስፈላጊው ነገር ልውውጥ ወደሚከናወንበት ቦታ ልጅቷን ይዞ መሄድ ነው።
መቼ ነው?
አሁኑ ነው።
አሁን?
አይገርምም? ተጨንቄ ነበር። ሌላ አማራጭ ሁሉ እያሰብኩ ነበር። አሁን ብቻ ምንም ይሁን እኔ እናንተ ይህን ጉዳይ አከናውነነዋል። ነገ በዚህን ሰዓት የ10 ሚሊዮን ብር ባለቤቶች ነን ማለት ነው። ከዚህ በኋላ ከአንተ ጋር ባንገናኝም 10 ሚሊዮን ብር። ምን ልታደርግበት አስበሃል?
እኔ እንጃ፣ ብቻ የሆነ ነገር ለማድረግ አስባለሁ።
ነገ እጃችን ብሩ ሲገባ የዚህን ሀገር የሞት ጠረን ለቅቄ መውጣት ነው ምኞቴ። ወደ ኋላ ተመልሼ የበቀል በትር ማንሳት አልፈልግም። አዲስ ህይወት፣ አዲስ ነገ፣ አዲስ አየር መተንፈስ ነው ይናፍቀኝ።
ደስ የሚል ነገር ይመስላል።
አንተም ከሀገር መውጣት የምትፈልግ ከሆነ ላመቻችልህ እችላለሁ። አስብበት። አሁን ወደ ስራችን እንመለስ። ልውጡ የሚከናወንበትን ቦታ ባልኩ መንገድ አዘጋጀው። ባለፈው የሰጠውን ማዘዣ ወስደህ ከፋርማሲ ማደንዘዣ ገዝተህ ትመጣለህ። በፍጥነት።
ምን ሆነሽ ነው? ምን ሆነሽ ነው? አትናገሪ።
ምንም አልሆንኩም። ስታገል ብረቱ መቶኝ ነው።
ከየት አመጣሽው?
ከየት አባሽ አመጣሽው?
አላቅም።
ንገሪኝ።
እኔ አላቅም። ምንም የማውቀው ነገር የለም።
እገልሻለሁ። ንገሪኝ፣ እውነቱን ንገሪኝ።
አላቅም። እኔ ታስሬያለሁ። ከየት አመጣዋለሁ?
ለምን ሰጠሽ? ይህን ስልክ ለምን ሰጠሽ?
እኔ የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። እኔ አላቅም።
ዴቭ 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 ዴቭ፣ ለምን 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 ይህን ስልክ ሰጠሽ? የሆነ ጥሩ ያለው ነገር ማሻቶኝ ነበር። አኳኋኑ ሁሉ አላማረኝም ነበር። ቆይ አንቺ ታስረሻል። እሱ ካልሰጠሽ እኔ ልሰጥሽ አልችልም አይደል?
መነኝ፣ እኔ ምንም የማውቀው ነገር የለም።
በቃ ዝም በይ። ማሰብ ይኖርብኝ። እውነቱን ካልነገርሽኝ እገልሻለሁ። ምን እያደረጋችሁ ነበር? እውነቱን ንገሪኝ።
እነግርሃለሁ፣ እነግርሃለሁ። ዴቭ የድሮ ፍቅረኛዬ ነበር። አልነገረህም አይደል?
ስሜን ነግሮሻል አይደል?
አላቅም፣ እውነት አላቅም።
ስሜ ማን ነው?
አላቅም።
በእርግጠኝነት ነግሮሻል።
አልነገረኝም።
ንገሪኝ፣ ስሜ ማን ነው?
አላቅም።
ንገሪኝ።
ለምንድን ነው የቆየኸው?
መንገድ ተዘግቶብኝ ነው። ምን እያደረክ ነው?
መስራቱን እያረጋገጥኩ።
ለምን?
ጊዜው ስለደረሰ በደንብ መስራቱን ማረጋገጥ የለብንም? የሆነ ጥሩ ያልሆነ ነገር ይሸተኛል።
ማለት?
ሁኔታዋ ደስ አላለኝ። የሆነ ነገር አይቼባታል።
ምን ብላ ነው?
ምነው ትናገራለች ብለህ የምትፈራው ነገር አለ?
አረ አንተ እኮ ነህ አሁን የሆነ ነገር ብላኛለች ያልከው።
እኔ አሁን የሆነ ነገር ተናገረች የሚል ቃል ወጣኝ ነው ወይንስ ትናገራለች ብለህ የምትፈራው ነገር አለ?
ምን እያልከኝ ነው?
ና እስኪ ና። መናገር የምትፈልገው ነገር የለም?
የለም።
እርግጠኛ ነህ?
አዎ።
እሺ፣ መድኃኒቱ የታል?
ያዛት።
ቁልፉን ስጠኝ።
ለምን?
ለምን ማለት ችግር አለው?
አረ በፍጹም።
ጥሩ እንሂድ።
የት?
ገንዘቡ ጋር ነዋ።
እኔ እኮ እዚህ እንደመሆን ነበር የተነጋገርነው።
እዛ የሚፈጠረው ነገር ስለማይታወቅ አብረኸኝ ሁን።
ቆይ ባንመለስስ?
ምን እንደሚፈጠር ብናውቅ ኖሮ ህይወት የሚባል ነገር ባልኖረ ነበር።
አይ ምናልባት ባንመለስ።
ምን ትሆናለች ብለህ ፈራ? ቢያንስ እዚህ ውስጥ ደርቃ ብትሞት ነው። እንዲያውም ብትሞት ነው የሚሻለው። እንሂድ አሁን።
ደርሰናል።
እዚህ ነው ገንዘቡን ያስቀምጡት ማለት ነው?
አዎ፣ እዛ የወደቀው ዛፍ ስር ሂድና ይዘን።
እኔ ማለቴ እየተከተሉን ቢሆንስ?
ሊከተሉን አይችሉም።
ግን
አይዞህ፣ ሂድ ሂድ።
እንኳን ደስ አለህ አሼ፣ ገንዘቡ እጃችን ገብቷል። ምን ነው ደስ አላለም እንዴ?
ደስ ብሎኛል።
እና ለምን ተኮሳተርክ?
እኔና አንተ መጨረስ ያለብን ጉዳይ አለ።
እባክህን አሼ እንደሱ አታድርግ። እባክህን ተረጋጋ።
በአንተ ቤት እኔን ሸውደህ ሞተሃል። ፍቅረኛ እንደሆነች ለምን አልነገርከኝ?
በአጋጣሚ የተፈጠረ ነገር እኮ ነው። እባክህን እንዳስረዳ ፍቀድልኝ።
ዙርና ተንበርከክ።
እሺ። ይኸውልህ አሼ፣ ከእኔ ነው ያረገዘችው። ለዛ ነው ያሳዘነችኝ።
ስለ እኔ ሁሉንም ነገር ነግረሃታል አይደል? ስሜንም ሳይቀር።
አረ በፍጹም። ቁልምጫውን ነው የነገርኳትና እስር ቤት አብረን እንደነበርን።
እና ሌላ ምን ቀረ? ቀድመህ ብትነግረኝ ጥሩ ነበር። እድሉን እየሰጠው ነበር። አንተ ግን በጣም ዘገየህ።
በእቅዳችን መሰረት እኮ ሁሉንም ነገር አሳክተነዋል። ገንዘቡን ተከፋፍለን እንደ እቅዳችን ብንለያይ ነው የሚሻለው። ቃል እገባልሃለሁ፣ ዳግም አታየኝም።
እሱን አታስብ። ለክህደቱ ዋጋን እሰጥሃለሁ።
ልጅቷን የት ነው ያደረጋችሁት?
ስለምን ልጅ ነው የምታወሩት? አልገባኝም።
ሜላትን የት ነው የደበቃችኋት?
ቆይ ቆይ ላስረዳችሁ፣ ያልተግባባነው ነገር አለ። እኔ ስለምትሉት ልጅ የማውቀው ነገር የለም። ያለችበትን አላውቅም። ቆይ ላስረዳ። ልጅቷ ፍቅረኛዬ ናትና እሷን ፈልጌ ነው የመጣሁት እኔ።
ኧረ እባክህ ብሩ እዚህ መሆኑን በምን አውቀህ መጣህ?
እንደምትመጣ አውቅ ነበር። ባለቤትን ተሰናበታት።
እንዳትንቀሳቀስ።
አጅሬው ልጄን ለካስ ያገትካት አንተ ነህ።
አይ አማቼም ጭምር። አሁን ዞር በሉና ልሂድበት።
ቁም እዛው እንዳትንቀሳቀስ።
አንድ እድል ልስጥህ። የምትናገረው ነገር አለ?
ልጅ ከትምህርት ቤት በሰላም ወደ ቤት እየሄደ ነው። አውራው።
የምን አጎት?
ልጅህን በህይወት ማግኘት ከፈለግ መቼም ማድረግ ያለብህን ነገር ታውቃለህ።
ምን እያረክ ነው?
አንተ ልጅህን አግኝተሃል። ልጄ ግን አደጋ ላይ ነው። አዝናለሁ አለቃዬ።
እንደዚህ አይነት ነገር ውስጥ ስትገባ የሚያስጥል ብቸኛው መንገድ plan B ነው። ቀድሞ አስቦ ለሚመጣው ነገር መፍትሄ ማዘጋጀት የብልህ ሰው ድል ማድረጊያ መንገድ ነው። እኔ በሰላም ከገባው ልጅ በሰላም ይገባል። በፍቅረኛ የታገተችው ሜላት ጀግናው አባቷ ደርሶ አፋኙን ገድሎ አስጣላት የሚል ዜና ካልሰማው ወደ ህይወትህ ተመልሼ እመጣለሁ። ተግባባን?
እገታው ፖለቲካዊ እንድምታ ያለው ቢመስልም የዛን ያህል የደረቅ ወንጀል ባህሪ ያላቸው እገታዎችም ብዙ ናቸው።
ይህን ከጊዜ ወደ ጊዜ እየተበራከተ የመጣውን እገታም ካወገዙ የተፎካካሪ ፓርቲዎች መካከል መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ ይገኙበታል።
በአዲስ አበባ የሚኖሩ አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ 7 ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት